ቀጥለናል ተመልካቾቻችን። በተከታይነት ደግሞ የምንመለከተው የኢትዮጵያ የኢንዱስትሪ መር ኢኮኖሚ አቅጣጫን አስቀምጣ እንደምትገኝ ይታወቃል። በዚህም የተለያዩ አምራች ዘርፎችን የመለዋወጫ ግብዓቶችን በብዛትና በአይነት ከሚያመርቱና ከሚያቀርቡ ተቋማት መካከል በብረታ ብረትና ኢንጂነሪንግ ኮርፖሬሽን ስር ከሚገኙ ተቋማት አንዱ የአቃቂ ቤዚክ ሜታልስ ኢንዱስትሪ አንዱ ነው።
አዎ፣ ኢንዱስትሪው በቅርቡ እየሰራው ከሚገኙ ስራዎች መካከል እንግዲህ በቅርቡ ወደ ስራ የሚገባው እስከ 30 ሺህ ቶን በአመት የማምረት አቅም ያለው furnace ወይም ማቅለጫ እየገነባ ይገኛል። በዛሬው የእንደምን አደርሽ ኢትዮጵያ ቆይታችን የኢንዱስትሪ ስራ አስኪያጅ ሻለቃ ካሳሁን ኃይለማርያም ጋር ነው ቆይታ የምናደርገው። እንኳን ደህና መጡ። መልካም። እስኪ በሀገሪቱ ለሚገኙ የተለያዩ የማምረቻ ተቋማት እንዲያድጉ ምን አይነት አስተዋጽኦ እያደረጋችሁ ነው በእናንተ ድርጅት?
እንግዲህ ያው በሀገሪቱ ያሉት የማምረቻ ተቋማት እንዲያድጉ ቀጣይነት ያለው የምርት የማምረት አቅም መፍጠር አለባቸው። የምርት መጠናቸው ማደግ አለባቸው። ይህን ለማረጋገጥ በዋነኝነት ሁለት ነገሮች ማረጋገጥ ይጠበቅባቸዋል። አንዱ የማምረቻ ማሽኖቻቸው ደህንነት ማረጋገጥ ይጠበቅባቸዋል። ሌላው ደግሞ የአቅርቦት ሰንሰለቱ አስተማማኝና ቀጣይነት ያለው መሆን አለበት። ከዚህ አንጻር የኛ ኢንዱስትሪ ዋናው ሚናው በተለይ በአቅርቦት ሰንሰለቱ ላይ የመለዋወጫ አቅርቦቶችን በአስተማማኝና በጥራት ተደራሽ ማድረግና ኢንዱስትሪዎች ወይ ደግሞ አምራች ተቋማቶች ምርታቸው ሳይቆራረጥ ዓመቱ ሙሉ ማምረት የሚያስችላቸውን አቅም መሙላት፣ ይህን ጉድለት መሙላት ነው የኛ ዋና ስራና በዚህ በኩል መለዋወጫዎችን በጥራት በአነስተኛ ዋጋና በሚፈለገው ጊዜ በማቅረብ የአምራች ተቋማት የማምረቻ ማሽኖቻቸው በወቅቱ የሚፈለገውን አይነት ምርት ማምረት በሚያስችልበት ደረጃ ያንን ድጋፍ እያደረግን ነው ያለ ነው። በዚህም በኩል በጣም ስኬቶች እያየን ነው። በጣም ብዙ ልምዶች፣ ተሞክሮችን እያየን ነው። በተለይ በሀገራችን ያሉ ትላልቅ እንደ ስኳር ፋብሪካ ያሉ፣ እንደ ሲሚንቶ ፋብሪካዎች ከዚህ አኳያ ትልቅ መልስ ያገኙ ነው ያሉበት ሁኔታ ነው ያለው። በዚህ ረገድ በዚህ ዓመትም አይተናቸዋል። ስኳር ኮርፖሬሽን ከዛሬ ከነበረው ተሞክሮ early ምርት መጀመር የቻለበት ሁኔታ መፍጠር ይችላል። ይህን አቅም እያጠናከር በሌሎችም ሴክተሮች የእኛ ኢንዱስትሪ almost በሁሉም በኢኮኖሚ ዘርፎች ላይ መሳተፍ የሚችል አቅም ያለው ተቋም ነው። በሁሉም ዘርፎች፣ በሁሉም የኢኮኖሚ ዘርፍ ሴክተሮች ያለውን አቅም ጉድለቶችን እየፈተሽን ያን የመሙላት ሁኔታ ነው እየሰራን ያለ ነውና በዚህ ሁኔታ ሁሉም ሴክተር እያገዝን እንገኛለን ማለት ነው።
እንደው እስኪ የኢንዱስትሪውን የማምረት አቅም ለማሳደግና የገበያ ተደራሽነቱንም ለማስፋት ምን እየተሰራ ነው የሚለውን እስኪ ጠቅለል አድርገን ደግሞ።
እንግዲህ የኢንዱስትሪው አቅም ለማጎልበት መጀመሪያ ምን አቅም አለው የሚለውን ብናይ የተሻለ ይመስለኛል። እንግዲህ የኛ ኢንዱስትሪ ከተመሰረተ አንጋፋ ከሚባሉት ኢንዱስትሪዎች አንዱ ነው። በውስጡ በጣም በርካታ አቅሞች አካቶ የያዘ ነው። የማቅለጫ አቅማችን እጅግ በጣም ዘመናዊና በሀገሪቱ ብቸኛ በምንለው ደረጃ ያለ አቅም ነው። ሌላው የብረት ማነጽ facility አለን። በጣም ግዙፍ የሆኑ ማሽነሪዎችን ያዋቀረ የብረት ማነጽ የሚችል የማሽነሪ ስብጥርና አይነት የተዋቀረ ትልቅ ፋብሪካዎች አሉ። ሌሎች ከ engineering አንጻር በጣም ጠንካራ የ engineering ላቦራቶሪ facility ማዋቅሮ የያዘ ነው። በድምር እነዚህ አቅሞችን ስናያቸው ለሀገሪቱ በጣም ትርጉም ያለው ነገር መስራት የሚችሉ አቅሞች ናቸውና እነዚህን አቅም መነሻ ተደርጎ አሁን ካለው እድገት ጋር ተያይዞ የሚፈለጉ ተጨማሪ ፍላጎቶችን ለማርካት አሁን ያለን በአመት የ10 ሺህ ቶን የማቅለጥ አቅም ወደ 30 ሺህ ቶን ለማሳደግ ከፍተኛ ስራዎች እየተሰሩ ነው ያሉት። ከዚህ አግባብ furnace ኦች ተከላ almost ተጠናቀዋል። የ installation ና የ power አቅርቦት ስራ እየተሰራ ነው ያለው። ጎን ለጎን እነዚህን አቅሞች ወደ ገበያው ተደራሽ ለማድረግ በተለይ እስካሁን ያልነካናቸው ከመለዋወጫ ምርት ባሻገር ለብረታ ብረት ሴክተሩ የሚሆኑ የግብአት አቅርቦትን ጭምር መነሻ ተደርጎ እነሱን አቅም እየተገነባ ነው ያለው። ይህ አቅም እንደሚታወቀው ወደ 30 ሺህ ቶን አቅም በጣም ትልቅ ነው፣ ትልቅ አቅም ነው። ይህ አቅም በሀገር ውስጥ ብቻ እንዳይወሰን በአጎራባች የአፍሪካ ሀገሮች ተደራሽ ለመሆን በተለይ የምርት ልቀት ባመጣንባቸው የምርት ሁኔታዎች ወይ ደግሞ ምርት አይነቶች ላይ ሰፊ ስራዎች እየተሰራ ነው። ከዛ ጋር ያሉ ዝግጅቶች በተለይ standardize የማድረግ ምርቶቻችን ጎን ለጎን እየሰራ ነው ያለው ነውና እነዚህ በሙሉ ሲጠናቀቁ ወይ ደግሞ ሙሉ ለሙሉ አቅማችን ሙሉ ሲሆን ከአገራችን አብዛኛው ሴክተሮች በዘለለ ወደ አጎራባች ሀገሮችም የገበያ ተደራሽነትን የማስፋት እቅድ ይዘን እየሰራ ነው ያለ ነው።
መልካም። እስኪ ከሌሎች የብረታ ብረት ዘርፎች ተቋማት ጋር በቅንጅት ከመስራት ጋር እና በተለይ የቴክኖሎጂውን ከማሳደግ አንጻር ምን እየሰራችሁ ነው የምትገኙት?
እንግዲህ እኛ አንጋፋ ተቋም ነው። በጣም ከፍተኛ የቴክኖሎጂ አቅም ያለበት ተቋም ነው። ከሌሎች ሴክተሮች ጋር ስናየው ሌሎች ሴክተሮች ወይ ደግሞ በብረታ ብረትና ኢንጂነሪንግ ሴክተር ለመግባት በጣም ፈታኝ ነው። አንዱ የቴክኖሎጂ limitation አለ። ሌላው ደግሞ ሴክተሩ ራሱ ከፍተኛ ኢንቨስትመንት የሚፈልግ ሴክተር ነው። ስለዚህ ሌሎች ሴክተሮችን በምን አይነት መልኩ ነው ማገዝ የምንችለው?
ሌሎች ወደዚህ ሴክተሮች መግባት እየፈሩ ያሉ startup ኦች የምንላቸው ሌሎች entrepreneur ኦች እነሱ በምን መልኩ ልንደግፍ እንችላለን የሚልም አቅጣጫ ተቀምጦ እንደ ሀገርም የተሰጠን አንዱ ተልእኮ እሱ እስከሆነ ድረስ በዚህ በኩል ስራዎች በጣም እየተሰሩ ነው ያሉት። በተለይ ሌሎች የማይሰሯቸውን እነሱ ሊጎላቸው የሚገባ እኛ ልናሟላላቸው የሚገባ ነገሮች እየለየን እነሱን ከማምረት ጀምሮ የቴክኖሎጂ ሽግግር በማድረግ እኛ ጋር የተከማቹ ቴክኖሎጂዎችን ተደራሽ በማድረግ በጣም በርካታ ስራዎች እየተሰሩ ነው። ይህ ከአምራቾች ተቋማት ጋር ብቻም አይደለም። በተለይ ተማሪዎች በ internship እና በ apprenticeship ቴክኖሎጂ መጥተው እንዲለማመዱ የእኛ ንጣፍ ነው ወይ platform ነው። ማንም ሰው መጥቶ እዛ ቴክኖሎጂን ተምሮ ቴክኖሎጂን ቀስሞ የሚሄድበት ሁኔታ እያመቻቸን ያለው ይህ በሰፊው የተሰራበት ነው ያለው። መምህራኖችም በ externship እየመጡ ቴክኖሎጂን ተለማምዶ የሚሄዱበት ሁኔታ ነው ያለውና በዚህ አግባብ እኛ ጋር የተከማቹ ቴክኖሎጂዎችን ወደ ኢኮኖሚው የማሰራጨት ተደራሽ የማድረግ አቅም እየፈጠርን ያለ ነውና በዚህ ዘርፍ ያሉ ተቋማቶች ከኛ የሚያገኙትን ቴክኖሎጂ የራሳቸው ነባራዊ ሁኔታ ጋር adapt እያደረጉ የራሳቸውን አዳዲስ ምርቶችን እያመረቱ እነሱ ወደ ገበያው የመቀላቀል ሁኔታዎች በሰፊው እየተሰራ ነው ያለው። የጎደላቸውንም እየሞላን የእኛም አቅማችን accordingly እየሞላን በተለይ በብረታ ብረት ሴክተሩ ያለውን ውስንነት ወደ ተሻለ ደረጃ ለማድረግ ሰፊ ስራዎች እየተሰራ ነው ያለ ነው።
እሺ፣ እናመሰግናለን ሻለቃ ካሳሁን ኃይለማርያም።